አሰልጣኝ ሙሉጌታ ምህረት ዛሬ የመጀመሪያ ጨዋታቸው እንደማይመሩ ታወቀ። ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቅዳሜ ዕለት የቀድሞ ክለባቸውን ዳግም እንዲያሰለጥኑ ኃላፊነት የተሰጣቸው አሰልጣኝ ሙሉጌታ ምህረት ዛሬ የመጀመሪያ ጨዋታቸውን በኢትዮጵያ ጥሎ ማለፍ ጨዋታ ይጀምራሉ። ጨዋታውም ቀን 9 ሰዓት ላይ በሐዋሳ አርቲፊሻል ሜዳ ላይ በደጋፊያቸው ፊት ከነገሌ አርሲ ጋር ይደረጋል። አሰልጣኝ ሙሉጌታ ምህረት ግን የዛሬውን ጨዋታ በቴክኒክ area ላይ ሆነው ቡድኑን መምራት እንደማይችሉ ታውቋል። አሰልጣኝ ሙሉጌታ ምህረት ባለፈው ቅዳሜ ማለዳ ላይ በክለቡ ቦርድ ውሳኔ የቡድኑ ዋና አሰልጣኝ ሆነው ቢሾሙም ከእሁድ ዕለት ጀምሮ ስራ ቢጀምሩም ቅጥራቸው ግን ከኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ጋር ቀርቦ አልጸደቀም። ሐዋሳ ከተማ ከቀድሞ አሰልጣኙ ዘራይ ሙሉ ጋር የነበረውን የኮንትራት ውል በህጋዊ መልኩ ማቋረጥ ወይም ማፍረስ ባለመቻሉ ውሉ ሳይጸድቅ እንደቀረም ታውቋል። ሐዋሳ ከተማ ከአሰልጣኝ ዘራይ ሙሉ ጋር በስምምነት ለመለያየት ተስማምቷል። ነገር ግን ለአሰልጣኙ መክፈል የሚገባውን ቀሪ ክፍያ ደሞዝ ከፍሎ አላጠናቀቀም። በዚህም ሳቢያ የሁለቱ ወገኖች ውል በጋራ ስምምነት ፌዴሬሽኑ ጋር ቀርቦ ሊፈርስ እንዳልቻለ ዛሬ ማለዳ ላይ ባደረግነው ማጣራት ለማወቅ ችለናል። በፌዴሬሽኑ ደንብና መመሪያ መሰረት የሁለቱ አካላት የውል ስምምነት በአንድ ወገን ፍላጎት አሊያም በጋራ ስምምነት ፌዴሬሽኑ ጽሕፈት ቤት ጋር ቀርቦ በህጋዊ መልኩ መፍረስ አሊያም መቋረጥ አለበት። ይሁን እንጂ ሐዋሳ ከተማ አሁን ላይ በገጠመው የገንዘብ እጥረት ሳቢያ ክፍያውን ሊፈጽም እንዳልቻለ ለማወቅ ችለናል። ክለቡ ክፍያውን መፈጸም እስካልቻለ ድረስ ደግሞ የአዲሱ አሰልጣኝ ኮንትራት ውል ፌዴሬሽኑ ጽሕፈት ቤት ጋር ቀርቦ ሊጸድቅ አይችልም። ውሉ እስካልጸደቀ ድረስም አሰልጣኝ ሙሉጌታ ምህረት የዛሬውን የኢትዮጵያ ጥሎ ማለፍ ጨዋታን በቴክኒክ area ው ላይ ሆኖ መምራት አይችልም። አሰልጣኝ ሙሉጌታ ምህረት ካለፈው እሁድ ጀምሮ ቡድኑን ተረክቦ እየሰራ ነው። ለዛሬ ጨዋታ የተጫዋቹን አሰላለፍ የሚወስነው እሱ መሆኑ ታውቋል። አሰልጣኝ ሙሉጌታ ምህረት በዛሬው የኢትዮጵያ ጥሎ ማለፍ የመጀመሪያ ጨዋታውን የሚያደርገው በኢትዮጵያ ከፍተኛ ሊግ ውድድር ወደ ኢትዮጵያ ፕሪሚየር ሊግ ለመግባት ከደሴ ከተማ ጋር ከፍተኛ ትንቅንቅ ውስጥ ከሚገኘው ነገሌ አርሲ ጋር ነው። ነገሌ አርሲ ለዛሬው ጨዋታ የደረሰው የምድቡን መሪ ደሴ ከተማን 4-0 በሆነ ውጤት ዛሬ የሚጫወትበት ሜዳ ላይ አሸንፎ ሲሆን ሐዋሳ ከተማ ደግሞ ቅዱስ ጊዮርጊስን በመለያ ምት በማሸነፍ ነው። ነገሌ አርሲ ባለፉት ጥቂት ዓመታት ወደ ኢትዮጵያ ፕሪሚየር ሊግ ለመግባት ከጫፍ እየደረሰ የሚመለስና ዘንድሮ ግን ይህን ለማሳካት በሚያስችል ጥሩ ቁመና ላይ የሚገኝ ቡድን በመሆኑ ዛሬ ለሐዋሳ ከተማ ፈታኝ ሊሆን እንደሚችል ተነግሯል። አሰልጣኝ ሙሉጌታ ምህረትም የዛሬውን የመጀመሪያ ጨዋታቸውን በድል በመወጣት ጅምራቸውን ለማሳመር እንደተዘጋጁ ሰምተናል።